አንዳንድ 50 ዓመት ምናምን ያለፋቸው አይታችኋል። ሴቶች በቲክቶኩ በምኑ ከኋላ ስዕለ ማርያም አስቀምጠው ብልግና ሲያወሩ ያመሻሉ። ሁሉን ነገር ካላብራራው ብሎ አያፍሩም። ታዲያ እነዚህ እግዚአብሔር እንዴት ያውቃሉ? መልስ የሌለ መስሎት ይጠፋል። የፓስተር ጫማ ስር ይወድቃል። በአውደ ምሕረታችን ላይ የነበሩ ሰዎች አይደል ያጣናቸውን? ግዕዝ የሚናገሩ ድጓውን ምናምኑ ዚቁን እየጠቀሱ እያየን አይደለም እንዴ? ክርስቲያኖች ስድብ እንኳን ለሰውን ቀርቶ ሰይጣንን እንኳን እንድንሳደብ አልተፈቀደልን። ማርያምን ሰደበብኝ አለች። ከዚያ እኔም የእሱን ኢየሱስን ሰደብኩለት። እልህ የተጋባ ስንት ሰው አለ? የቤተሰብ የማህበር ጸሎት አለ። የመጽሐፍ ቅዱስ ጉዳይ ቤት ቁጭ ብለን እናወራለን፣ እንነጋገራለን። ከልጆቻችን ጋር ነገረ ሃይማኖት እንካፈላለን። ልጆቻችን ባዕዳን አልሆኑብንም። ይወዱታል ሲላቸው መልሳቸው ይገርማል። ልጄ እግዚአብሔርን ስለመውደድ 40 ዓመት ተምሬያለሁ፣ ገና ለወደው እየሞከርኩ ነው። ክርስቲያኖች እግዚአብሔር መውደድ ቀላል አይደለም። ጥቂት ደቂቃ የምንቆይበት ርዕሳችን እግዚአብሔርን ማወቅ በሚል ይሆናል። ነገረ እግዚአብሔር በጣም ሰፊ ነው። ነገረ እግዚአብሔር ትምህርት በፍጡራን የሚገለጥ ስላልሆነ፣ ፍጡራን ሊያብራሩት የሚችሉት ስላልሆነ የተማርነው በራሱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። በእግዚአብሔር ነው የተገለጠልን ትምህርቱ ራሱ ፍጡራን ሊገልጡት የማይቻል ታላቅ ትምህርት ስለሆነ ነገረ ሥላሴን የሰማነው ከእግዚአብሔር ነው፣ ከራሱ ነው የሰማነው ማለት ነው። በሩ እኔ ነኝ ነው ያለን። በሩ እኔ ነኝ ማለት እውነተኛውን ነገረ መለኮት የምትረዱበት የምታውቁበት እውነተኛው በር እኔ ነኝ። በሌላ መንገድ ልናገኘው የማንችለው ትምህርት ስለሆነ በጣም ሰፊ ሀሳብ ነው። እግዚአብሔርን በጣም ብዙ ሰው እንደው ቀለል ባለ መንገድ አንዳንድ ሰው እግዚአብሔርን በመጽሐፍ ቅዱስ ብቻ አውቀዋለሁ ብሎ ይደመድማል እና ሁሉን ነገር መጽሐፍ ቅዱስ ላይ ማግኘት የሚፈልግ ሰው አለ እና በየቦታው በየቦታው የምትመለከቷቸው ትንንሽ ጎጆች፣ የተቀለሱ ድንኳኖች የምታዩት ምን እየሰራችሁ ነው ብላችሁ ብትጠይቋቸው እውነተኛውን አምላክ አግኝቸው ነው ይሏቸዋል። እና ተረድቸው ነው፣ የሆነ ፓስተር አካፍሎኝ ነው፣ የሆነ ምናምን ይሏቸዋል። እና ሰው እግዚአብሔርን በጣም አሳንሶ ይመለከተዋል። አሳንሶ ተመልክቶት እንደው በዚች ብቻ መረዳት እችላለሁ እግዚአብሔርን ብሎ ሁሉን ነገር እዚህ ላይ ብቻ ካላገኘው ብሎ የሚደክም ሰው አለ። እና ይሄ ትንሽ ነገር ስለ እግዚአብሔር ያካፍለናል እንጂ ስለ እግዚአብሔር ጠንቅቆ ይሄን መጽሐፍ ቅዱስ ያውቃል ማለት አይደለም። በዚህ መጽሐፍ ቅዱስ ላይም የተሳተፉ የጻፉ አባቶቻችን ቅዱሳን ስለ እግዚአብሔር ጠቅልለው አውቀዋል ተረድተዋል ማለት አይደለም። እነርሱም የደረሱበትን እግዚአብሔር የገለጠላቸውን ነገሩን እንጂ ስለ እግዚአብሔር ማንም ሰው ጠቅልሎ ሊያውቅ አይችልም፣ ሊችልም አይችልም። ይሄማ እግዚአብሔርነቱ ጥያቄ ምልክት ውስጥ ይወድቃል ማለት ነው፣ ሰው ጠቅልሎ የሚያውቀው ከሆነ። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በዚህ በታናሿ እስያ ላሉ ክርስቲያኖች ሲጽፍላቸው ምን አለ? የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጽፎላቸዋል ነው የሚለን። ቅዱስ ጳውሎስ እንኳን እንደተሰጠው ጥበብ መጠን ጻፈልን እንጂ ራሱ 14 መልእክታትን የጻፈ ሐዋርያ ስለ እግዚአብሔር ጠንቅቆ ያውቃል ማለት አይደለም። ስለ እግዚአብሔር ጠንቅቆ የሚያውቅ ሊቅም የለም። ጥቂት ያካፍለናል እንጂ በትምህርት ቤትም ብቻ የሚገኝ አይደለም እግዚአብሔር። አንዳንድ ሰው እግዚአብሔርን በትምህርት ቤት እውቀት የሚገኝ አድርጎ ይቆጥረዋል። እና ገሌ የተባለ እዚህ ትምህርት ቤት የተማረ እንዲህ የቆጠረ እሱማ ካወቀ ከጠነቀቀ በኋላ ከካደማ ከቤተ ክርስቲያን ከወጣማ ኦርቶዶክሳዊነት እውነት አይደለም ብሎ በአንድ መምህር ልክ የሚደመድም ሰው አለ። እንደዚህ አይነት ስቃይ ውስጥ ሰዎች የሚገቡት እግዚአብሔርን የሚረዱበት መንገድ ወይም ስለ እግዚአብሔር ለመረዳት የሚሄዱበት መንገድ የተሳሳተ ስለሆነ ነው። እግዚአብሔር የፍጡራን ቅዠት አይደለም። ፍጡራን የሚያብራሩልን ቅዠት አይደለም። የሰዎች የፍልስፍና ጽንሰ ሐሳብ አይደለም። እግዚአብሔር አንዳንድ ጊዜ በሎጂካዊ መንገድ፣ በሳይንሳዊ መንገድ፣ በላቦራቶሪ መንገድ approve ተደርጎ ተረጋግጦ እውነተኛ አምላካችሁ ይሄ ነው ብሎ ሳይንስ አረጋግጦ የሰጠንም አይደለም እግዚአብሔር አይደለም። ከእንዲህ አይነት አመለካከት ኦርቶዶክሳውያን ነፃ መውጣት አለባቸው፣ ይኖርባቸዋል። ስለዚህ ዛሬ ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ የትኛው ነው? እንዴት ነው እግዚአብሔር የሚታወቀው የሚለውን ጥቂት ነገሮች ነው የምናየው። እግዚአብሔር ራሱን ያስተዋወቀበት አንዳንድ ሰው ለምሳሌ እግዚአብሔር የሚል ስም መድኃኔዓለም እንለዋለን ዛሬ። ራሱ አምላካችን መልካም እረኛ እኔ ነኝ አለ በወንጌል። ለጸሐፍት ፈሪሳውያን ነው ይሄን የነገራቸው። መልካም እረኛ እኔ ነኝ ማለት ዝም ብለን ስናየው ቃሉ ከእረኝነት ከጥባቆት ጋር ብቻ የተያዘ ይመስላል። መልካም እረኛ እኔ ነኝ ማለት ግን ከዚህም ከፍ የሚል ትርጉም አለው። መልካም እረኛ እኔ ነኝ ማለት ፈጣሪያችሁ እኔ ነኝ፣ እናንተ የምትወዱት የምታከብሩት መቃብሩን የምትሳለሙለት አባታችሁ ንጉሳችሁ ዳዊት ትላንትና እግዚአብሔር እረኛዬ ነው ብሎ የዘመረልኝ እረኛ እኔ ነኝ እያለ እኔ ነኝ። አይሁድ ከእግዚአብሔር ጋር ራሱን በማስተካከሉ ከሰውታል፣ ሐሰተኛ ብለውታል። ለስም አጠራሩ ክብር ይግባውና እንዲህም ብለውታል። ለዚህም ስድባቸው የሰጠው መልስ ነው የዮሐንስ ወንጌል ምዕራፍ 10ን ስንመለከት እና እግዚአብሔር በስጋም ተገልጦ ማንም ሰው ሊረዳው አልቻለም፣ ሊያውቀው አልቻለም። የተገለጠለትን ያክል ያውቃል እንጂ። አያችሁ፣ በስጋዊ መንገድ በሚዳሰስ ስጋ፣ በሚጨበጥ ስጋ፣ በአንዲት ብላቴና ድንግል ማህፀን በማደር እንደ ሕፃን ጡት በመጥባት አይተነዋል። ግን የምናውቀው አቅማችን የደረሰበት እግዚአብሔር የገለጠልንን ያክል ብቻ ነው። ስለ ነገረ ስጋዌው እንኳን ለዚህ ነው የቤተክርስቲያን ሊቃውንት ለቀዳማዊ ልደት አመስጠሮ ወለካልኡ ልደት አመንከሮ፣ የመጀመሪያውን ልደት አረቀቀው ይላሉ። ከአብ በባህር የሚወለድበትን ከዘመን መስፈርት ውጪ የሆነ ሰው ሊደርስበት የማይችል ዘላለማዊ ልደት ነው፣ የማይመረመር ነው አሉና ሁለተኛውን ግን አስደነቀው። በሚዳሰስ ስጋ እንኳ ተገልጦ ከመታወቅ በላይ የሆነበት መንገድ ነው። አያችሁ፣ የምናመልከው ይህንን አምላክ ነው። ክርስቲያኖች እግዚአብሔር የሚለው እግዚአብሔርን ራሱን አምላካችንን እግዚአብሔር የሚለው ስም እንኳን በምልአት አያሳየውም፣ አያሳየውም፣ አያሳየውም። አንድ ሊቅ ምን ይላል? አንተ ከሺህ በላይ ስሞች አሉ፣ ግን አንዱም አንተን አያሳይህም ይላል። አስባችሁታል? እውነት እኮ ነው። እግዚአብሔር ከመመርመር በላይ የሆነ አምላክ በፊደል በሚቀረጽ ስም እግዚአብሔር የሚለውን ስም እኮ በከንፈራችን እንጠራዋለን፣ በእስክሪብቶ እንጽፈዋለን። ይህንን አምላክ እንዴት ጠቅልሎ ይገልጠዋል ብለን እናስባለን? ይህ ስም እንኳን የምናመልከው ይህንን አምላክ ነው። አባታችን ሙሴ በአንድ ወቅት በምድያም አካባቢ አርጅቶ ደክሞ በግ እየጠበቀ ሳለ በጉልበቱ የሚመካበት በኃይሉ የሚመካበት ዘመን ሲያከትምለት መቃብር እየሞቀው ባለ ሰዓት እግዚአብሔር 80 ዓመት ሲሞላው መጣ እና በአንድ እሳትና ቅጠል መካከል ሆኖ ታየው እና አስደናቂ የሆነበት እሳቱ ቅጠሉ እንዴት ሁለቱ ተዋህደው ተጠባብቀው ባለመጠፋፋት እንዴት ይኖራሉ? ወይ ቅጠሉ እሳቱን እርጥበቱ ሊያጠፋው ይገባ ነበር፣ ወይ ደግሞ የእሳቱ ኃይል ቅጠሉ ሊበላው ይገባ ነበር። እስቲ ይህን ድንቅ ነገር ልመልከት ብሎ ሙሴ ጠጋ ሲል መጽሐፍን ይላል እግዚአብሔር ነበር ይላል። እዛ ውስጥ ማን ነበር? እዛ ውስጥ ቅጠል ውስጥ አይገርማችሁ? እግዚአብሔር ነበር። እና እዚያ ጋር እግዚአብሔር ነበረ። ከዚያ ምን አለ? የቆምክበት ስፍራ የተቀደሰ ነው፣ ጫማን አውልቅ አለው። አወለቀ። ከዚያ አናገረው እግዚአብሔር፣ የሕዝቤን ጩኸት ሰምቻለሁ፣ ላድናቸው ወርጃለሁ፣ ወደ ግብፅ ልካለሁ፣ ወደ ፈርዖን እንዲያደርጋለሁ አለው። ይህን ሲዘረዝርለት ሙሴ እኔ ማነኝ አለ። እኔ ማነኝ? የተገለጠለት የሆነ የሚታገዝ በጉልበት የሚረዳ የሚታገዝ ኃይል መሰለው። እና ሙሴ በልቡ ይላል፣ እንደውም አንድ ሊቅ አንድ ኦርቶዶክሳዊ ሊቅ ይላል፣ ሙሴ በልቡ ትንሽ ትምክህት ቢጤ የጣየበት ምን አለ ዛሬ አልነበረም፣ ትናንትና ጉልበት ባለኝ ጊዜ በክርኔ ሰው ካሸዋ ጋር በምቀላቅል ጊዜ ኃይል ባለኝ ጊዜ ተጋግዘን ብናወጣው ይሻል ነበር፣ አሁን እኮ አርጅቻለሁ እያለ ነው በልቡ። አንዳንድ ሰው እንደዚህ ያስባል። እግዚአብሔርን በእውቀቱ እያገዘው የሚመስለው ሰው አለ። እግዚአብሔርን በገንዘቡ እያገዘው የሚመስለው ሰው አለ። እግዚአብሔርን በሆነ ነገር እያገዘው የሚመስለው ቤተክርስቲያን መጥቶ በመማር ቤተክርስቲያን ግቢውን በመሙላት እግዚአብሔርን እየረዳው ባዶነቱን እያስቀረው የሚመስለው ሰው አለ። እንዲህ አይነት ስቃይ ውስጥ የምንገባው እግዚአብሔርን የምናውቅበት መንገድ የተሳሳተ ስለሆነ ነው። ልክ ያልሆነ መንገድ ስለሆነ ነው። አያችሁ፣ ልክ ያልሆነ። እዚህ ምን አለው እግዚአብሔር? እኔ ማን ነኝ አለው። አይ አንተን አለው። እኔ ማን ነኝ ብሎ ራሱን ሲያሳንስ በፈርዖን ፊት አምላክ አድርጌአለሁ፣ ሾምሃለሁ አለው። ከዚያ ይሄን ነገረው። ምልክት ፈለገ፣ ምልክት አሳየው ሙሴን እግዚአብሔር። በእጅ ምን አለ አለው። በእጁ አንድ ነገር ይዟል፣ በትር ይዟል። ጣለው አለው፣ እባብ ሆነ። አንሳው አለው፣ ሲያነሳው በትር ሆነ። ኃይሉን ሲያየው አይ ብርቱ ኃይለኛ እንደሆነ ገባው ሙሴ። ፈርዖንን የሚያሸንፍለት ኃይለኛ እንደሆነ ገባው ሙሴ። ይህን ተረዳው። ግን ምን አለ ቀጥሎ? የምትልከኝ ወደ እስራኤል ነው፣ ወደ ህዝቡ ነው የሚሄደው። ህዝቡ ማላከ ቢለኝ ስምህን ማን ልበላቸው ብሎ ጠየቀ። እስቲ ስምህን ማን ልበላቸው በሉ እስቲ። አዎ ሙሴ ነው የጠየቀው። እግዚአብሔር ምን አለ መሰላችሁ? ስሜ አለው ዘሃሎ ወይሄሉ ያለና የሚኖር ነው አለው። እግዚአብሔር ይባላል አላለውም። ያለና የሚኖር ከጊዜ መስፈርት ውጭ የሆነ አንተ የደነገጥክለት የፈራህለት ኃይለኛው ፈርዖንን ካለመኖር ወደ መኖር ያመጣ ያለና የሚኖር እኔ ነኝ፣ እኔ ነኝ። አያችሁ፣ እግዚአብሔርን ከባህሪው የተነሳ ማንም አያውቀውም፣ ማንም አይደርስበትም። ለሱ የሚበቃው ስፍራም የለም፣ የሚበቃው ስምም የለም። ከምኑ የተነሳ? ከባህሪው የተነሳ። እግዚአብሔር ከባህሪው የተነሳ ለእሱ የሚበቃውን ቦታ ስለሌለ የምትሰሩልኝ ቤት እንደምን ያለ ነው? ሰማይ ዙፋኔ ነው፣ ምድርም ደግሞ የእግሬ መረገጫ ነው ይላል። ከባህሪው የተነሳ ለእግዚአብሔር ትልቅ ካቴድራል ብንሰራለት፣ ትንሽ መቅደስ ብናቆምለት፣ ከባህሪው የተነሳ ይሄ ይጠባል፣ ይሄ ይሰፋል፣ ጭራሹኑ አይበቃውም ለሱ። ከባህሪው የተነሳ ለሱ የሚበቃ ስምም የለም። ቅድም እንዳልኳችሁ ግን ደግሞ እግዚአብሔር በባህሪው ብቻ ሳይሆን ደግሞ እሱ ፍቅር ነው። በፍቅር እናውቀዋለን። ከፍቅሩ የተነሳ ደግሞ በመካከላቸው አድር ዘንድ መቅደስ ስሩልኝ አለ። ከምኑ የተነሳ? ከፍቅር የተነሳ። እግዚአብሔር በዚህ መቅደስ ለምንድን በእንዴት ነው የሚያድረው ብንል ከፍቅሩ የተነሳ የሚበቃው ነው አይደለም። እግዚአብሔር ከፍቅሩ የተነሳ ደግሞ ምን አለ? እግዚአብሔር ብላችሁ ጥሩኝ፣ ይህ ስም ለዘላለም መታሰቢያ ይሆናል፣ አቤት እላችኋለሁ አለ። አሁን እግዚአብሔር ብለን ስንጠራው አቤት የሚለን ክርስቲያኖች ከፍቅሩ የተነሳ እንጂ ስሙ የሚመጥን ሆኖ አይደለም፣ አይደለም። ይህንን አምላክ እንዴት ነው የምናውቀው? እንዴት ነው የምንረዳው? ይኸውላችሁ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ናቸው። ስለ እግዚአብሔር ማወቅ እሱ እውቀት ነው፣ በአእምሮ የሚያዝ ነው፣ የሚቀመጥ ነው። ትንሽ የቃረምነውን ለእናንተ እንደምናካፍለው ያለ ማለት ነው። ለሌላው ለማብራራት የሚመች ነው። እግዚአብሔርን ማወቅ ግን የዘላለም ሕይወት ነው። እስቲ የዘላለም ሕይወት ነው በሉ። አዎ፣ እርሱን ማወቅ የዘላለም ሕይወት ነው። እርሱን ማወቅ የእውቀት የትምህርት ቤት ውጤት መሆን የለበትም። የዘላለም ሕይወት። ራሱ ክርስቶስ ምን አለ? በዚህ በዮሐንስ ወንጌል ምዕራፍ 17 ላይ እንዲህ አለን፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት፣ ይህች ናት። እርሱን የምናውቀው ለዘላለም ሕይወት ነው። አብረነው ለመኖር ነው። አብረነው። ኦርቶዶክሳውያን ሊቃውንት እግዚአብሔርን ማወቅ ማለት ይላሉ እንደ እውቀት አይደለም ያዩት። እግዚአብሔርን ማወቅ ማለት ይላሉ ከህብረት ከመገናኘት ጋራ ከማየት ጋራ ነው የሚመሰጠረው የሚተረጎመው ይላሉ። እግዚአብሔርን ማወቅ። አሁን ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ ምን ይጠቅመናል? ከሁለት ትልልቅ ጥፋቶች ራሳችን እንድናድን። ከሁለት አንደኛው ከግለሰቦች ቅዠት ራሳችን እንድንጠብቅ። ተገለጠልኝ፣ አየሁት፣ ልሰጥ ነው ምናምን ከሚሉ ግለሰቦች ምንም ይሁን ፓስተርም ይሁን ባህታዊ ነኝ ባይ ይሁን ቄስ ነኝ ባይ ምንም ይሁን ግን እኛ ያልኖርነውን ቤተ ክርስቲያን ያላለችውን እኔ ማሳውቅ ሌላ አምላክ አለ ብሎ ከሚቃዠው ቅዠት ራሳችን እንድናድን ነው። እንድናድን። ሰው እኮ ከግለሰብ ማዳን አልቻለም፣ ራሱን አልቻለም፣ አልቻለም። በፖለቲካው ተመልከቱ፣ የአክቲቪስት መናኸሪያ ነው የሆነው ሰው። በሃይማኖቱ ተመልከቱ፣ የሆነ ሰው አበርቶልኛል የሚል ሰው መናኸሪያ ነው ልቡን ያደረገው። አልከለከለም ራሱን። ይሄ ኦርቶዶክሳዊ መንገድ የሚጠቅመን ለዚህ ነው፣ ከእንዲህ አይነት ቅዠት ለመጠበቅ ራሳችን ለመጠበቅ። በበሩ ካልገባው በበሩ የማይገባ ሌባም ወንበዴም ነው ነው ያለው ጌታ። ካልገባው። ሁለተኛው ለምን ይጠቅመናል ብንል ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ እግዚአብሔርን እንደ ተራ እውቀት ከመገመት ይጠብቀናል። እንደ ተራ እውቀት አንዳንድ ሰዎች እግዚአብሔርን የጨበጡት የሚመስላቸው ሰዎች አሉ። የጨበጡት እንደ ተራ እውቀት ከማየት ከዚህ ይጠብቀናል፣ ይጠብቀናል። እግዚአብሔር በፍጡራን አእምሮ ከመጠቅለል በላይ እንደሆነ ይገባናል። ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ በቃ ቅዱሳት መጻሕፍትም ጥቂት እንደሚያካፍሉ እንረዳለን። ይልቁንም በሕይወት እግዚአብሔርን እያወቅነው እንሄዳለን። በሕይወት አብሮ በመኖር በህብረት እርሱን ወደ ማወቅ እንሄዳለን። ወደ ማወቅ ሙሴ ይሄን ታላቅ ነገር አየ። ከዚያ ግን ይገርማል። ሙሴ እስራኤልን ከግብፅ ይዞ ከወጣ በኋላ በመንገድ ላይ ብዙ ታምራት አድርጓል። በኃይሉ በኩል እግዚአብሔርን እያየው ነው። የበለጠ ለእግዚአብሔር ቅርብ እየሆነ በድምፅ እያነጋገረው ነው። ህዝቡ ደግሞ እግዚአብሔርን በዓይኑ አይቶት አያውቅም። በሙሴ በኩል ነው የሚያየው። እና አንድ ቀን እግዚአብሔር ምን አለ? ከ3 ቀን በኋላ እገለጣለሁ አለ። በሲና ሲና በሚባል ተራራ ለህዝቡ ንገረው፣ ህዝቡ ራሱን ይቀድስ፣ ልብሱን ይጠብ፣ ባል ከሚስቱ ጋር አብሮ እንዳይተኛ እገለጣለሁ፣ እንዲህ ይጠብቀኛል። ሙሴ አዋጁን ተናገረ። ህዝቡ ጠበቀው። እንዴት ያለ አምላክ ነው! እንዴት ያለ አምላክ ነው! እንዴት ያለ ፈጣሪ ነው! እኛ ከፊታችን ላይ እሺ ብለን በምናባርረው ዝንብ መንጋ በሰይፍ ያስጨነቀንን ንጉሥ ያስጨነቀ እንዴት ያለ ኃይል ያለ አምላክ ነው! መልኩ ምን ይመስላል? መቀመጫውስ እንዴት ነው? እንዴት ነው? የፈርዖንን ዙፋን አይተነዋል። እንዴት ነው? አያችሁ፣ የእኛ ሊቃውንት እግዚአብሔርን ሲጠነቀቁለት ይገርማቸዋል። መጽሐፍ ቅዱስ እግዚአብሔር በኪሩቤል የሚቀመጥ ይለዋል። ኪሩቤልን እነዚህ አርባዕቱ እንስሳ ምንላቸው መላእክት ማለት ነው። ጸወርተ መንበር ናቸው። የሥላሴን መንበር የሚሸከሙ ናቸው። እስቲ በሉ የሥላሴን በሉ እስቲ መንበር የሚሸከሙ። እና ሊቃውንት ይጠይቃሉ፣ የሥላሴን መንበር የሚሸከሙ እነዚህ እነማን ናቸው? እነማን ናቸው? መላእክት ናቸው። ይጠይቃሉ፣ እነማን ናቸው ይሉና እሱን ሊሸከሙ የሚችሉ ዙፋኑን ብለው ከዚያ ሲመልሱ ምን ይላሉ? አይ እግርን በጫማ እንደማጥለቅ ነው ይላሉ። ጫማ አርጋችኋል? አሁን አርጋችኋል አይደል? እስቲ አንድ ጥያቄ ልጠይቃችሁ። ጫማውን ተሸክማችሁታል ወይስ ተሸክሟችኋል? ጫማው ምን ብሎናል? እውነት እስቲ ግን ቆይ ጫማውን አውልቁት እና ብቻውን ይሂድ። ይሄዳል? ይሄዳል? አይሄድም። እኛስ ያለ ጫማ መሄድ አንችልም? በጣም ጥሩ። አሁን ጫማውን ተሸክመነዋል ወይስ ተሸክሞናል? ተሸክመነዋል። ያገለግለናል እንጂ ተሸክመነዋል። እና ኪሩቤልም ዙፋኑን ይሸከማሉ ሲባል የተሸከማቸው ራሱ ነው፣ አገልግሎታቸውን ለመግለጥ ያክል እንጂ እግዚአብሔር ሊሸከመው የሚችል ፍጥረትም የለም የለም። የምናመልከው ይህንን አምላክ ነው። ክርስቲያኖች፣ ይህንን አምላክ ነው። ዝም ብለን የወንጀል መሸፈኛ ምናምን እናደርገው ስሙ ይህንን አምላክ ነው የምናመልከው። የለም። እና ሙሴ እንዴት ያለ ነው! ህዝቡ ይህን ጠበቀ። ቀኑ ደረሰ። ዛሬ ነው አለው እግዚአብሔር መገለጥ ዛሬ ነው። ግን ህዝቡን ንገረው ወደ ተራራው እንዳይቀርብ፣ ተራራው እንዳይነካ፣ ተራራውን የነካ ፈጽሞ ይሞታል፣ ከሞትም ቢተርፍ በድንጋይ ይወገራል አለ እግዚአብሔር። ከዚያ እግዚአብሔር በደመና ወረደ። በምን አልኳችሁ? እዚያ በቅጠል የታየ አምላክ አሁን በደመና መጣ። ከባድ ደመና እና ደመናው እስራኤል አይተውት የማያውቁት ነው። ሌላ ጊዜ ዝናብ እንዳረገዘ ያለ ደመና አይደለም። ጠል እንደተሸከመ ያለ ደመና አይደለም። በእሳት የተከበበ ደመና ነው። ድንቅ ነው። እና ህዝቡ ደነገጠ፣ ፈራ፣ መሸሽ ጀመረ፣ ሸሸ። እና ከባድ ደመና ከወረደ በኋላ ሙሴን ደግሞ አንተ ወደ ተራራው ውጣ አለው፣ ፈቀደለት። ሙሴ ወደ ተራራው ወጣ። ደመናው ጋር ሲደርስ ሙሴም ደነገጠ። ከአንተ ጋር ነኝ እለፍ አለው። ደመናውን ተሻገረ ሙሴ። ደመናውን ሲሻገር ደግሞ እሳት ገጠመው፣ ነበልባል። እሳቱ ሲገጥመው አሁንም እግዚአብሔር ከአንተ ጋር ነኝ እለፍ አለው። እሳቱን አለፈ። ከዚያ ምን አለን ሙሴ? እሳቱን ካለፈው በኋላ አንድ ጨለማ ነበረ አለ። በጨለማ ውስጥም እግዚአብሔር ነበረ አለ። በምን ውስጥ? ምን ያደርጋል ጨለማ ውስጥ እግዚአብሔር? ጨለማስ ምን ጉልበት አለው በእግዚአብሔር ፊት? ክርስቲያኖች፣ ይሄ ፓውዛ እንኳ ባለበት እኮ ጨለማ ጉልበት የለውም የለውም። እንደውም አንዳንድ ሊቃውንት ጨለማ ፍጥረት አይደለም የብርሃን አለመገለጥ ነው ብሎ ይሞግታሉ። ጨለማ በብርሃን ፊት ጉልበት የለውም፣ እግዚአብሔር ደግሞ ብርሃን ነው እና ጨለማውስ ምን ያደርጋል ብለው ይጠይቁና አይ ሙሴ ጨለማ አይደለም ያየው አሉ። አይደለም፣ ሙሴ ያን እሳት ከተሻገረ በኋላ በዓይኑ ሊመለከተው የማይችለው ጥልቅ ብርሃን ገጠመው። እናንተ አሁን ወደ ፀሐይ ቀና ብላችሁ ትክ ብላችሁ አይታችሁ ታውቃላችሁ? እንችላለን? አንችልም። አይናችንን እንከድናለን። አንችልም። አቅም የለም። አያችሁ፣ ሙሴ ማየት የማይችለው ብርሃን ሲገጥመው አይኑን ከደነ። አይኑን ሲከድን ደግሞ ሰው ምን ይሆናል? ይጨልማል። ስለዚህ እንጂ እግዚአብሔር ጨለማ ውስጥ አልነበረም። አያችሁ፣ ከመታየት በላይ። ለዚህ ነው ቅዱስ ጳውሎስ የሰው ልጅ ሊደርስበት በማይችለው ጥልቅ ብርሃን ይኖራል አለ። ጥልቅ ብርሃን። ታዲያ አባቶቻችን ይመክራሉ። አንድ ታላቅ አባት ጎርጎርዮስ ዘኑሲስ ይባላል። እንዲህ ይላል፣ ስለ እግዚአብሔር ለመናገር የሚሆን ለመስማት ባሰባችሁ ጊዜ ይላል፣ ተናጋሪውንም ሰሚውንም ይመክራል። ለመናገር ባሰባችሁ ጊዜ ይላል ራሳችሁን ካዱ ይላል። መጀመሪያ ከተቀመጣችሁበት ራሳችሁን ካስቀመጣችሁበት አውርዱ፣ ውረዱ፣ ካዱ። ከዚያ በኋላ ፍጥረትን ተመልከቱ፣ ምድርን እዩ እዩ፣ የክረምትና የበጋ መፈራረቅ እዩ፣ ሳይዛባ የአዝርዕትን የእጽዋትን መብቀል እዩ፣ የመከርን ጊዜ እዩ። ገበሬ ዘርቶ በመከር ደርሶለት እህሉን ወደ ጎተራ ሲከት እዩ።
ከዛ ከፍ አድርጉ ራሳችሁን እና አይነ ህሊናችሁን ህዋ ላይ አስቀምጡ አለ። ደግሞ የሰማይ ጌጦች የሆኑ ከዋክብትን እዩ አለ። የፀሐይና የጨረቃን መለዋወጥ ተመልከቱ አለ። እዩ፣ ስርዓት አይዛባም፣ እዩ አለ። ተደነቁ አለ። ላኩ ራሳችሁን አለ። ከዚያ በላይ ከሰማይ በላይ ደግሞ ከሰማይ ጌጥ ከከዋክብት የሚረቁና የሚበሩ የሚበልጡ የመላእክትን ዓለም ታገኛላችሁ። ሂድ ሳይባሉ ተልእኮ ሲፈጽሙ፣ ና ሳይባሉ እግዚአብሔርን አቤት ሲሉ እነሱን ታያላችሁ አለ። ከዚያ ከፍ በሉ ራሳችሁን። ከፍ ስታደርጉ ደግሞ ወደ ላይ አለ። ወደ ላይ ስትወጡ ደግሞ አለ ልትደርሱበት የማይችል ያልተወሳሰበ የማይከፋፈልና ሰው ሊደርስበት የማይችል ጥልቅ የሆነ የነፍስን ቁስል የሚያክም ብርሃን አለ። እሱ እግዚአብሔር ነው። እግዚአብሔር ነው። ይሄንን አምላክ እንዴት ነው የምናውቀው? በእውቀት ብቻ እንደማይደረስበት አንድ የመጽሐፍ ቅዱስ ታሪክ ላሳያችሁ። በዚህ በሉቃስ ወንጌል በምዕራፍ 10 ላይ አንድ አዋቂ፣ የብሉይ ኪዳን አዋቂ ነው፣ የተማረ ነው፣ ተርጓሚ ነው እና ወደ ክርስቶስ መጣ እና መጽሐፍ ምን ይላል? ይህ ሕግ አዋቂ ወደ ክርስቶስ የመጣው ሊፈትነው ነው። ምን ሊለው? አሁን ምን ይጠቅመዋል ለዚህ ሰው እውቀቱ? እግዚአብሔርን ለመፈተን ካበቃው ምን ይጠቅመዋል? አያችሁ፣ ለመፈተን መጣ እና አዋቂ ነዋ። እና መጣና ምን አለ? የዘላለም ሕይወት በምን ይገኛል አለ። የዘላለምን ሕይወት እንዳገኝ ምን ላድርግ አለ። ክርስቶስ ልቡን አነበበና ሕግ ምን ይላል አለው። ምን ይላል ሕግ? ሕግማ ፈጣሪ አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ይላል አሉ። ባልንጀራህንም እንደ ራስህ አድርገህ ውደድ ይላል አሉ። ብሉይ ኪዳንን ጠቀለለ። ሊቅነቱን በምን ታውቃላችሁ? ጥቅስ አልጠቀሰም። ዘሁልቁ እንዲህ ይላል ምናምን አላለም። ብሉይ ኪዳን በእነዚህ ሁለት ሕግ የታሰረች እንደሆነች ባጭሩ ጥቅልል አድርጎ ክርስቶስን አጎረሰ። ግን ምን ዋጋ አለው? ሊፈትነው ነው። ምን ዋጋ አለው? ከዚያ ምን አለው ክርስቶስ? በቃ ይህንን አድርግ አለው። አድርግ፣ ይህን አድርግ ሲለው ባልንጀራዬ ማን ነው አለ። ትዕቢት ነው ይሄ። ማን ነው እኔን የመሰለ ሊቅ ከእኔ ጋር በማዕድ ሊቀመጥ የሚችል ጓደኛዬ ወዳጄ ምለው ማን ነው? እንደውም አንድ ኦርቶዶክሳዊ አባት እንዲህ ይላል፣ በልቡ ራሱ ክርስቶስን አንተ እንኳ ቢሆን ትመጥነኛለህ እያለው ነው። አይገርማችሁ? እንዴት አይ ፈተና ነው ይሄ ፈተና። እንዲህ አለው። ግን ክርስቶስ እንዴት እንደነቀለለት ትዕቢቱን ተመልከቱ። አንድ ሰው ከዚህ ከኢየሩሳሌም ወደ ኢያሪኮ ሲመጣ በመንገድ ላይ ወንበዴዎች አገኙት፣ ደበደቡት፣ አቆሰሉት፣ በሞትና በሕይወት መካከል አድርገው ጥለውት ሄደዋል። ከዚያ ሌዋዊ መጣ አለ። ሌዋዊ ራሱ ነው። እውቀትህ አልጠቀመህም እያለው ነው። አልሰደበውም ክርስቶስ። እውቀትህ አልጠቀመህም፣ መድኃኒት አልሆነህም። ሌዋዊ ስትሆን ሌዋዊ መጣ፣ አየው፣ አለፈው አለ። ለምን? ሕግ አዋቂ ስለሆነ። በሞትና በሕይወት መካከል ነው ያለው እና እየረዳሁት እያለ ድንገት ነፍሱ ቢወጣ በነፍሰ ገዳይነት ልጠየቅ ስለምችል አለ። ሕግን ተረጎመ። ታያችሁ። አሁን አገር እኮ እንዲህ ቁም ስቅሏን የምትበላው በአጥፊዎች ብቻ ይመስላችኋል? ስማቸውን ፈርተው ዝም ባሉም ሰዎች ጭምር ነው። አዎ ዝም ነገ እንዲህ ቢመጣ በሚሉ አዋቂዎችም ጭምር ነው። ዝም አለፈ። ካህኑ መጣ፣ አየው፣ አለፈ። አንድ ሳምራዊ መጣ አለ። አቤት አምላካችን የሚደንቅ እኮ። አንድ ሳምራዊ መጣ፣ በቁስለኛው ላይ ዘይት አፈሰሰለት፣ በአህያው ላይ ጫነው፣ ለባለ መድኃኒት ሰጠው። ለመሆኑ ከነዚህ ከሶስት ሰዎች መካከል ለዚህ ሰው ጥልቅ ባልንጀራው ማን ይመስልሃል አለው። መልካም ያደረገለት አለ። እስቲ መልካም ያደረገለት በሉ። ቃሉ ደስ አይልም ይላል አይደል? ሰውየው ይገርማችኋል። ይኸውላችሁ የአዋቂነት ጥፋት ተመልከቱ። የአዋቂ ጥፋት ጥበብ ያለው ጥፋት ነው። የማይታይ ነው፣ ስውር ነው። ያው መልካም ያደረገለት በማለት ደግሞ ተንኮለኝነቱን ገለጠ። በአፉ ሳምራዊ ብሎ ላለመጥራት ተጠይፎ፣ አያችሁ፣ ክርስቶስ የጠራውን ላለመጥራት። ይህ ሰው አሁን ስለ እግዚአብሔር ያውቃል እንጂ እግዚአብሔርን ግን አያውቅም፣ አያውቅም። እግዚአብሔርን ማወቅ የዘላለም ሕይወት ነው። ይህ እንዳትረሱ ክርስቲያኖች። የምንማረውም ለዚህ ነው። በጣም አዋቂ ለመባል መናፍቃን ለሚጠይቁን ጥያቄ መልስ ለመስጠት አይደለም። እሱ ሁለተኛ ነው። እኛ የምንማረው ለዘላለም ሕይወት ነው። የዘላለም ሕይወት ለማግኘት። አንድ አባት እንዲህ ይላል፣ ቄርሎስ ዘኢየሩሳሌም ይባላል።
እስቲ ቄርሎስ ዘኢየሩሳሌም በሉ። የኢየሩሳሌሙ ቄርሎስ ማለት ነው። በ3ኛው መቶ ክፍለ ዘመን የነበረ ታላቅ አባት ነው። እና ይህ አባት ምን ይላል? ስለ እግዚአብሔር በተጠየቅን ጊዜ ይላል፣ ስለ እግዚአብሔር በተጠየቅን ጊዜ በመጀመሪያ አለማወቃችንን እንናዘዛለን አለ። አለማወቃችንን መናዘዛችን ደግሞ የእውቀት ሁሉ ጥግ ነው አለ። አያችሁ፣ ስለማን? ስለ እግዚአብሔር ነዋ። ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እርሱ ሰው እንዴት ያውቀዋል? እግዚአብሔርን እንዴት እናውቀዋለን? ክርስቲያኖች አንድ አራት ነገሮች ብቻ አጠር አጠር አድርጌ ነግራችሁና አበቃለሁ። አራት ነገሮች ነግራችሁ ከዛ አስቀድሞ ግን አንድ ጥያቄ እናንተን ልጠይቅ። አሁን በጣም ርቦን ቤት ሄደን ምግብ ልንበላ ስንል ምግብ ልንበላ ወደ መሶባችን እንጠጋለን። እናቶቼ አይደለም? ወደ መሶባችን ተጠግተን ስለ ራበን ብቻ በመሶብ ያለውን እንጀራ ሁሉ እንበላለን? እንችላለን መብላት? አንጀታችን የሚችለውን ያክል ነው አይደል የምንበላው? እግዚአብሔርን የምናውቀው በመጠናችን ነው። አያችሁ፣ በመጠናችን። ወንድሞቼ ውሃ ጠምቶን ውሃ ለመጠጣት ወደ ውሃ ታንከር ሄደን ስለጠማን ብቻ ታንከር ውስጥ ያለውን ውሃ ሁሉ እንጨርሳለን? አንጨርስም። ምንችለውን ነው አይደል የምንጠጣው? ስለ እግዚአብሔር የምንችለውን ነው የምናውቀው። አንዳንድ ያልደረስንበት ጉዳይ ሲኖር ለራሱ ለእግዚአብሔር መተው መተው። ብዙ ሰው የሚቸገረው ለዚህ ነው። ሁሉን ካላወቅኩ ይላል። ሁሉን ካላወቅኩ ብሎ ስቃይ ውስጥ ይገባና መልስ የሌለ መስሎት ይጠፋል። የፓስተር ጫማ ስር ይወድቃል። አያችሁ፣ ይወድቃል። በቃ በመጠናችን ነው የምናውቀው። በመጠን አንዳንድ መጻሕፍት ላይ እንኳን ስናገኝ እኛ ስህተት መስሎ ከታየን አይ በቃ የመሰለን መደምደም ሳይሆን እኔ ያልደረስኩበት ነው፣ በቃ በመጠኔ ነው የምጠጣው። ክርስቲያን እንዲህ ነው መልመድ ያለበት። ኦርቶዶክሳውያን ሆነን ለመሰንበት የሚያዋጣን ይሄ ነው። ክርስቲያኖች ይሄ ነው። ብዙ ሰው ደፋር ነው። አሁን ቲክቶኩ ላይ ምናምኑ ላይ ደፋር፣ ሁሉን ነገር ካላብራራው ብሎ እልህ የተጋባ ስንት ሰው አለ? ተመልከቱ። በምን በማህበራዊ ሚዲያው ሳይቀር በነገር ሃይማኖት ሙግት ኦርቶዶክሳውያን ወጣቶች ተጠንቀቁ። አንዳንድ ጉዳዮች ላይ ይሄ ከኛ አቅም በላይ ነው ብላችሁ መተው ነው። ሁሉ ካልተመለሰ ሁሉ እንዴ logic አይደለም፣ አመክንዮ አይደለም። ወጣቶች እግዚአብሔር በ theorem አይፈታም፣ አይፈታም። መጠንቀቅ ያስፈልገናል። በትክክል መጠንቀቅ። ሁሉን አናውቅም፣ ሁሉን አናውቅም። ሁሉን ካወቅንማ ተጋድሎስ ከየት ይመጣል? ከየት ይመጣል? እና በልካችን በቃ በልክ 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 መኖር መልመድ አለብን። በልክ መኖር በልክ። እኔ ስለ እግዚአብሔር ላውቅ የሚገባኝ አምላኬ ከኔ ጋር ሳይታይ አብሮኝ የሚኖር ነው እንዲህ ማመን ነው። እና የምናውቀው በመጠናችን ነው፣ በልካችን ነው። በልክ ለምን መሰላችሁ? አንዳንድ ጊዜ በገባንባቸው እልሆች ውስጥ ሰይጣን እንዳይገባ ማለት ነው። ሰይጣን ክፉ ነው። በእልሆቻችን ውስጥ ይገባል። በእልሆቻችን እና ክርስቲያን ኦርቶዶክሳዊ ጠንቃቃ ነው፣ ጥንቅቅ ያለ ጎበዝ ነው። ይሄ ያልደረሰበትን ነገር በቃ በቃ። አሁን አንድ ሊቅ ምን ይላል መሰላችሁ? ልደተ ክርስቶስን ሲናገር ይኸው እንዲህ ይላል። ዓለምን በመዳፉ ይዞ፣ ዓለምን በእጁ ይዞ፣ እርሷንም ራሷን እናቱን በመዳፉ ይዞ በማህፀኑ አደረ ይላል። አሁን ይሄ የትኛው logic ነው የሚፈታው? እስቲ ተመልከ። እሷንም ይዟል ግን በማህፀኑ፣ የትኛው logic ነው የሚፈታው? የትኛው አመክንዮ ነው የሚፈታው? ይሄ ሃይማኖት ነው። በቃ ሃይማኖት ነው። እኔ የማልደርስበት እግዚአብሔር ለእኔ ያደረገው ብለን በዚህ መቆም መልመድ አለብን። ግን ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ ምን ይፈልጋል? አራት ነገሮች በትንሹ ይፈልጋል። አራት። አንደኛው ማመን ነው። እስቲ ማመን በሉ። እግዚአብሔርን አምነነው ነው መፈለግ ያለብን። ለማመን አይደለም መፈለግ ያለብን፣ እግዚአብሔርን አምነነው። ለዚህ ነው ቅዱስ ጳውሎስ ያመንኩትን አውቃለሁና አላፍርበትም፣ አላፍርበትም። ራሳችንን መጠየቅ። መቼም እኛ ገራጅ አልቀጠቀጠን እንዴ፣ ቻይና አልሰራን። የሰው modific እኮ የለም። ሰው original ነው modific ነው፣ ይሄ high copy ነው አይባልም። ሰው የለም። አንዳንድ ሰዎች እንዲህ ያስባሉ። አንድ ትዊተር ላይ ያነበብኩትን ልንገራችሁ። ምዕራብ አፍሪካዊ ነው።
እና እዚህ ናይጄሪያ ውስጥ የሚኖር ነው። ጥሩ ኦርቶዶክስ ነው፣ ነጋዴ ነው። በጣም ጎበዝ ኦርቶዶክስ ነው። ማለት እንደ ልምድ ምናምን የሚኖር ሳይሆን ጥልቅ ህብረት ከእግዚአብሔር ጋር የሚያደርግ ነው። በሰንበተ ክርስቲያን ሁልጊዜ የሚቆርብ ነው። እንዲህ ያለ ህይወት ያለው ሰው ነው። ከሰኞ እስከ ዓርብ ይነግዳል። ቅዳሜ ቅዳሜ ማህበራዊ ጉዳይ ይፈጽማል። እሁድ ግን ሳይቆርብ አይወጣም። እና አንድ ቀን ወደ ፈረንጆቹ ሀገር ዕቃ ለመግዛት ሄደ፣ ወደ አውሮፓ አገሩ አምጥቶ የሚሸጠው። እና አንድ ሆቴል ተከራይቶ ማረፊያ ነው፣ አርፎ ዕቃ ለመግዛት ወደ ገበያ ሲሄድ በሩቅ አንድ ቤተክርስቲያን አየ። በቃ አገሬ እንደማደርገው እሁድ ጠዋት መጥቼ እዚህ መጥቼ አስቀድሼ ቆርቤ ወደ ማረፊያ እመለሳለሁ። በቃ እግዚአብሔር ሆይ እንደው በዚህም ባለሁበት ሀገር ቤተ ክርስቲያንን ስለሰጠኝ አመሰግናለሁ አለ። አመስግኖ ልቡ እሁድ ናፍቆት ደረሰ። እሁድ ጠዋት ተነስቶ ሌሊት ሲሄድ በር ላይ ዘበኛው አትገባም አለው። ለምን አለው። አይ ይሄ የነጮች ቤተክርስቲያን ነው፣ ጥቁር አይገባም አለው። አይገባም። እኛም ሀገር አሉ፣ እዚህ ውጭ ሀገር ብትሄዱ ያበዱ ኢትዮጵያውያን አሉ። እብድ ያሉ መስቀል ይዘው ያበዱ። አዎ ይሄ ጎጠኝነቱ ዘረኝነቱ አሳብዷቸው ከነሱ አልፈው ላይ ሰማዩን መከፋፈል ይፈልጋሉ። አልፈው አትገባም አለው። ይሄ ጥቁር አይገባም አለው። ነጭ ምናምን ነው አለው። የተማረ ስለሆነ ጎበዝ ስለሆነ ይሄ ምን አለ? ኧረ ግድ የለም እኔም አንተም የፈጠረን አንድ ነው። እኔን ጥቁር አድርጎ የፈጠረኝ ትንሽ እግዚአብሔር የለም፣ አንተን ነጭ ያደረገ የለም። እኔ ራሴ የጠቆርኩት ከሰሃራ በታች ፀሐይ በሚበረታበት አካባቢ ስለምኖር ነው፣ ሌላ አይደለም። እናንተ ነጭ ሆንኮ ብሎ አስረዳው። ሲያስረዳው thank you አለ። Thank you በጣም ይገርማል። እስከዛሬ እኮ እኔ የማስበው እኮ ጥቁሮችን የሆነ ትንሽ አምላክ የሰራቸው ይመስለኝ ነበር አለ። ይህ በቃ እና አሁን ግን እስከዛሬ ያልተመለሰልኝን መልስ መልሰህልኛል፣ አመሰግናለሁ፣ thank you፣ ግን አትገባም አለው። እንዴ ከገባህ ለምን አልገባም አለው። ከገባህ ለምን አልገባም አለ። አይ የገባኝ እኔን ነው እንጂ አለቆቼን አይደለም አለ። አለቆቼ ጥቁር ለምን አስገባ ብሎ ስለሚያበሩኝ እነሱ እስኪገባቸው አትገባም። አዘነ በጣም፣ ባይተዋርነት ተሰማው፣ አለቀሰ። ሲያለቅሰ እግዚአብሔር ተከትሎት ስለነበር ድካም አመጣበትና እዚያው አስተኛው። ሲሚንቶ ላይ ከጥሩ ሆቴል ወጥቶ ሲሚንቶ ላይ ለጥ ብሎ ተኛ። በህልሙ መጣ እግዚአብሔር። ምን ሆነሃል አለው። ማን አንተ? እግዚአብሔር ነኝ። እንደው አምላኬ ልትቆጣኝ ነው የመጣኸው አለው። ሰነድ ማቅረብ ጀመረ። እንደምታውቀው እሁድን ባለማስቀደሴ እንዲህ ባለማድረጌ ልትቆጣ ነው። እኔ የምታውቀው ያለሁት ሰው ሀገር ነው። እዚህ መጣሁ ላስቀድስ ነበረ ምናምን፣ ይኸው ነጮቹ ጥቁር አይገባም ብሎ ምናምን ብሎ ተናገረ። እግዚአብሔር መለሰለት፣ ዝም በል ባለመግባት አታልቅስ አለው። እንኳን አንተ እኔም አልገባውም፣ ዝም ብሎ ነው የሚጮሁት አለው። እና ወዳጆቼ እግዚአብሔር እንደዚህ ያለ መቅደስ የሚስቡ ይመስላችኋል? አይደለም፣ አይደለም። ልባችን መቅደስ መሆን አለበት ለእግዚአብሔር። አዎ እኛም ለምደነዋል እኮ ክርስቲያኖች። አሁን እንስቃለን እንጂ ምን ቀኑን ሙሉ ስንሰዳደብበት አይደል እንዴ የምንውለው? አዴ አንተ እንትና አንተ እዚህ ትወልዳለህ፣ አንተ እዚህ ነህ፣ አንተ ምናምን ተባብለን አይደል የምንውለው? አያውቀውም ይሄንን ዓለም እግዚአብሔር ወዳጄ አያውቀውም። 100,000 ጊዜ እውነት ይኑር አያውቀውም ይሄን ዓለም እግዚአብሔር። እግዚአብሔርን ለማወቅ ማመን መጀመሪያ እናምነዋለን ወይ? ከእግዚአብሔር ጋር ሌላ የምንታመንበትን ነገር ሚዛን ላይ አስቀምጠን አላወዳደርንም ወይ? ከፍላጎታችን ጋር አላወዳደርነውም እግዚአብሔርን? ማመን ማመን፣ የሚጠብቀን የሚመግበን እርሱ እንደሆነ ማመን ማመን፣ ወደዚህ ዓለም ያመጣን እሱ እንደሆነ ማመን፣ መዳረሻችን እሱ እንደሆነ ማመን። ዓለም ባትመቸን ባትደላን፣ ስደቱ፣ መፈናቀሉ፣ እንግልቱ፣ ሞቱ ቢበዛ መዳረሻ ያለኝ አድራሻ ያለኝ ነኝ ብሎ ማመን ማመን። ወዘእንበለ ተአምኖ ኢይትከሀል ያሥምርዎ ለእግዚአብሔር ይላል ቅዱስ ጳውሎስ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። ስናምነው የበለጠ እየተገለጠልን የሚመጣ አምላክ ነው። ስናምነው የበለጠ። ጴጥሮስን ያለው ነው፣ አንተ አለት ነህ፣ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያኔን እሰራታለሁ አለ። አንተ አለት ነህ አለው። አንድ ሊቅ ሲተረጉም ምን አለ? አይ አለቱማ ጴጥሮስ አይደለም አለ። አለቱማ ራሱ ክርስቶስ ነው። አንተ አለት ነህ ምንድን ነው እያለ እምነትህ አለት ነው። ክርስቶስ ወልደ እግዚአብሔር ብለህ ማመንህ አለት ነው፣ የማይናወጥ ነው። ማመን።
ማመን። ሁለተኛው እግዚአብሔርን ለማወቅ ክርስቲያኖች መፍራት። እስቲ መፍራት በሉ። እንፈራዋለን፣ እግዚአብሔር እንፈራዋለን። በመሐላው በምኑ በውሸቱ በሐሰቱ ዝም ብለን ስሙን ስንጠራው የምንውለው በገበያው በምኑ እንፈራዋለን። ትንሽ መጽሐፍን ይላል የጥበብ መጀመሪያ ማንን መፍራት? ጥበብ ማለት እኮ እውቀት ማለት ነው። የእውቀት እግዚአብሔርን የማወቅ መጀመሪያ መፍራት ነው። መፍራት እርሱን እንፈራዋለን። ሰው እግዚአብሔርን ከመላመዱ የተነሳ በዓይናችን እያየን አይደል? በስመ አብ ብለው ሰው እንደ በግ እያረዱ አላየንም? ስመ እግዚአብሔር ጠርተው ታዲያ ሰው እግዚአብሔር ይፈራል? እግዚአብሔርን ካልፈራ ነው አናውቀውም። ክርስቲያኖች እግዚአብሔርን መፍራት፣ ስሙን ስንጠራ መፍራት፣ መፍራት፣ በቤታችን በቤተሰብ እግዚአብሔርን መፍራት፣ ከጎረቤቶቻችን ጋር ባለን ግንኙነት እግዚአብሔርን መፍራት፣ ከፍላጎታችን እርሱን መፍራት ማስቀደም ማስቀደም። ስንፈራው እናውቀዋለን። ስንፈራው። ሶስተኛው አክብሮት ነው፣ ማክበር። እስቲ ማክበር በሉ። ቅዱስ ጳውሎስ ምን ይላል? እንዲህ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። የራሳችሁ አይደላችሁም። ስለዚህ አለ በስጋችሁ እግዚአብሔርን አክብሩ። በሕዋሳቶቻችን ማክበር። አይደል? አንዳንድ 50 ዓመት ምናምን ያለፋቸው አይታችኋል። ሴቶች በቲክቶኩ በምኑ አይታችኋል። ስዕለ ማርያም ከኋላ አስቀምጠው፣ ከኋላ ስዕለ ማርያም አስቀምጠው ብልግና ሲያወሩ ያመሻሉ። አያፍሩም፣ አያፍሩም። ታዲያ እነዚህ እግዚአብሔር እንዴት ያውቃሉ? ማርያምን ብለው እየማሉ ስለ ብልግና ያወራሉ። ነውር። ታዲያ ሰው እግዚአብሔር እንዴት በዚህ መንገድ ያውቀዋል? ወጣቶች በምትውሉበት አካባቢ አንገታችሁ ላይ ጥሩ ነው መጾር የሚፈልግ መስቀል፣ በጣም ትልቅ መስቀል። አንዳንዴ እንደውም ይሄ ቆጣሪ መቁጠሪያው ምናምኑን ያደርጉበታል ወጣቶቹ፣ ገብቷቸው ይሁን ምናምን አላውቅም እኔ። ግን የሚገርመው ምንድን ነው? ያን አድርገው መንገድ ላይ በአፋቸው ሲናገሩ የሚውሉት ይሄ ኦርቶዶክሳዊነት ነው እንዴ? በነገራችን ላይ ክርስቲያኖች ስድብ እንኳን ለሰውን ቀርቶ ሰይጣንን እንኳን እንድንሳደብ አልተፈቀደልንም። ሰይጣንን አንድ ሊቅ ምን ይላል? ቤተ ክርስቲያን ይላል ሰይጣንን ለማበሳጨት ሳይሆን እግዚአብሔርን ለማስደሰት የምትሰራ ናት ይላል። ከሰይጣን ጋር እልህ አትጋባም ቤተ ክርስቲያን፣ አትፈልገውም። አንዳንድ ሰዎች ምን ይላሉ? ቀን ምንን ሲያደርጉ በህዋሳቶቻቸው እንደሚውሉ ራሳቸው ያውቃሉ። ጠዋት ብድግ ይሉና ነገ አሁን ሰኞ ነው አይደል? አማኑኤል ነው አይደል? ዛሬ አማኑኤል ነው ደስ አይልም ብለው ፌስቡካቸው ላይ post ያደርጋሉ። እንዲህ ስላሉ እግዚአብሔር የሚደሰት ይመስላቸዋል። ቀን ግን ምን ሲያደርጉ? ክርስቲያኖች አክብሮት ይፈልጋል እግዚአብሔር። ማክበር ማክበር፣ በምስጋና አፋችን ሌሎች ነገሮች እንዳይወጡ እነዚህ ህዋሳቶች የእኔ አይደሉም የክርስቶስ ናቸው፣ ክርስቶስን የለበሱ ናቸው ብለን ማክበር። ከዛ እግዚአብሔርን አናውቅም፣ ማወቅ አንችልም። ማክበር። አባ ሕርያቆስ ምን ይላል መሰላችሁ? በቅዳሴው እመቤታችንን ምስጢረ ሥላሴን ከዘረዘረ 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 በኋላ ብዙ ካለ በኋላ እንዲህ አለ። ወደ ነገረ ሥጋዌ መጣና ከዚያ ይህንን ባሰብኩ ጊዜ አለ፣ ይህንን ባሰብኩ ጊዜ የልጅሽን ያነዋወሩን የባህሪውን ጥልቀት ለመዋኘት ወጣው አለ። ወደ ላይ ወጣ አለ ህሊናዬ። የወዳጅሽ የመሰወሪያው ማዕበል አማቶት ይመለሳል አለ። እርሱ ላይ መድረስ ደግሞ እንደማልችል ሲገባኝ ይህንን ባሰብኩ ጊዜ አለ ደግሞ ልቡናዬ በነፋሳት ትከሻ ተጭኖ ሊበር ይወዳል። የአብርህትን ጥልቀታቸውን በሰሜን በምስራቅ በምዕራብ የእግዚአብሔርን ፍጥረት መጋረጃ እየገለጠ ይፈልጋል። አቅቶት ደክሞት ይመለሳል ይላል። ደክሞት እንኳን እግዚአብሔርን ቀርቶ ፍጥረቱን እንኳ አጥንተን ልንጨርስ አንችልም። ማክበር ሰውነታችንን ማክበር፣ አንደበታችንን መቀደስ። ወጣቶች እንደ ኦርቶዶክሳውያን እኔ እዚሁ የሃይማኖት ክርክር ይነሳል፣ ስድብ እዴ ወዳጄ ጴንጤውንም ቢሆን እንድንሰድበው አልተፈቀደልንም፣ አልተፈቀደም። ከመንፈሱ ጋር ነው መጣላት ያለብን እንጂ ወዶ ይመስላል እሱ። አንተስ ነገ ላለመሄድ ምን ዋስትና አለ? ምን ዋስትና አለ? በአውደ ምሕረታችን ላይ የነበሩ ሰዎች አይደል ያጣናቸው? ግዕዝ የሚናገሩ ድጓውን ምናምኑ ዚቁን እየጠቀሱ እያየን አይደለም እንዴ የፕሮቴስታንት ባሪያዎች ሆነው? ወዳጆቼ እኛ ራሳችንን መጠበቅ አለብን። ምን ከነውር መጠበቅ። ኦርቶዶክሳዊነት እግዚአብሔርን የማወቅ መንገድ አንዱ ይሄ ነው። ከነውር መጠበቅ፣ በህዋሳቶቻችን ማክበር፣ በህሊናችን እሱን እያሰብን መኖር። ቅዱስ ያዕቆብ ምን ይላል? ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግም ለእጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። በዚሁ ምላሳችን አለ እግዚአብሔር አብን እንባርክበታለን፣ እናመሰግንበታለን። በዚሁ ምላሳችን ደግሞ በእግዚአብሔር መልክ የተፈጠረውን እንረግምበታለን አለ። እግዚአብሔርን አናውቀውም በዚህ መንገድ። አያችሁ፣ ምን ይፈልጋል? ማክበር፣ ማክበር፣ በቤተሰባችን ማክበር፣ ማክበር። እኔ ሳናከብረው ኖረን ባለትዳሮችን አይታችኋል። አሁን ብዙ ኦርቶዶክሳውያን ባለትዳሮች ተፋተው አየዋለሁ። አሁን ሚዲያውን ተፋተው በጣም የሚያሳዝነው ይፋታሉ፣ ይለያያሉ። ቤተክርስቲያን የፈቀደችላቸው ይመስል ፓስተር ሲያስታርቃቸው በሚዲያ ይቀረጻሉ። አያሳዝንም? ይሄ አያሳዝንም? አያምም? ይሄ ለምን አናውቀውም? እግዚአብሔርን በትዳራችን አናውቀውም፣ አናውቀውም፣ አላከበርነውም። ትዳሩ እሱ የሰጠን ሕይወት እንደሆነ አስበን ስለ ስጦታው አላከበርነውም። ስለዚህ እግዚአብሔርን ስለማናውቀው ብዙ ነገሮቻችን ምስቅልቅል ይላሉ። ምስቅልቅል በራሳችን ጥፋት ያመጣናቸው ነገሮች። አሁን እኔ ይገርመኛል። ሰሞኑ መሬቱ በዚህ በዚያ ይላል። ብዙ ሰው እንደ ይሄ አለ በአስጨናቂ ዘመን እንደ ባህታዊ በዕለቱን የሚበቁ ባህታውያን አሉ። እግዚአብሔር ያመጣብን መቅሰፍት የታየው የታየው። ለምንድን ነው እግዚአብሔርን እስከ መዓት ጋር የምናጋራው ሁልጊዜ? በደህና ዘመናችን በምስጋና ያላስታወስነውን አምላክ ራሳችን ባመጣነው ችግር ይሄ እግዚአብሔር ነው ብለን ለሱ እንደ ዕጣ እንሰጠዋለን። አያሳዝንም? ይሄ እግዚአብሔርን ካለማወቅ የሚመጣ ነው ወዳጆች፣ ካለማወቅ። እንግዲህ እዚህ ደቡብ አካባቢ ስሰራ አንዲት ልጅ ምን አለችኝ? አንድ ጊዜ አንድ ሀገረ ስብከት ሰርቻለሁ እና መጣችና መምህር አለችኝ። አቤት አልኳት። ይገርምሃል እንደው መንገድ ላይ ስመጣ አንዱ አገኘኝና ጴንጤ ከዚያ ማርያምን ሰደበብኝ አለች። ከዚያ እኔም የእሱን ኢየሱስን ሰደብኩለት። አያሳዝንም? አያሳዝንም? አሁን ከሰውየው በላይ እሷ አታሳዝንም? ይኸውላችሁ ይሄ እንዲህ አይነት ስቃይ ውስጥ አትግቡ ክርስቲያኖች። እንዲህ አይነት ስቃይ ውስጥ ራሳችን መቸንከር የለብንም። ማክበር እግዚአብሔርን በቃ። አራተኛውና የመጨረሻው እግዚአብሔርን ለማወቅ መውደድ። እስኪ መውደድ በሉ። ፍቅር የሌለው እግዚአብሔርን አያውቅም ይላል መጽሐፍ። በቃ አያውቅም። ትወዱታላችሁ? እግዚአብሔርን ትወዱታላችሁ? እስቲ የምትወዱት አውጡ። እኔ እወደዋለሁ የምትሉኝ። ቆይ ምን ጉድ እኮ ሊመጣ ነው። እሺ እናቴ፣ እሺ እርሶ ይወዱታል። እውነት ነው። ጥሩ ነው። እድሜ ጥሩ ነው አይደለም እንዴ? አዎ እግዚአብሔርን አሁን ያው በጣም ጥሩ እግዚአብሔርን እንወደዋለን። አሁን እንደው ማታ ማታ እናንተና እግዚአብሔር ትተዋውቃላችሁ ቤታችሁ። ማታ ማታ በተለይ ወጣቶቹ በጣም ቲክቶክ ላይ ምናምን ቁም ነገር አናይም። ድክም አይናችን እስኪለው ድረስ እንደውም ስንተኛ ጋደም ስንል ቻርጅ እያለቀው ከሆነ ከቲክቶክ ፍቅር ማን ይለየናል? አይደለም? ሰክተ ነው እናድራለን። የጸሎት ጊዜ አለን ማታ አለን። እናቶቼን አለ የሚጠይቁት አለን፣ ወጣቶች አለን። ታዲያ እንወደዋለን፣ እግዚአብሔርን እንወደዋለን። ወንዱ ማታ የፈለገ ቢደክመው ድክም ብሎት ሚስቱን ገብቶ እባክሽ ደክሞኛል እራት ቶሎ አቅርቢልኝ ይላል። እራቱን አይተውም። እራት ከበላ በኋላ ሚስቱ እስቲ ትንሽ እንጸልይ ብትለው ደክሞኛል እባክሽ፣ እራቱን እኮ አልተውም። ታዲያ እንወደዋለን፣ እግዚአብሔርን እንወደዋለን ወዳጆች። እንዴ አያችሁ፣ ስሜታችን ነው ወደዋለሁ የሚለው፣ ከንፈራችን ነው ወደዋለሁ የሚለው። መጽሐፍ ምን ይላል? የሚወደኝ ቢኖር ራሱን ምን ይበል? ይካድ ይካድ። የለንም። የቤተሰብ የማህበር ጸሎት አለን። የመጽሐፍ ቅዱስ ጉዳይ ቤት ቁጭ ብለን እናወራለን፣ እንነጋገራለን። ከልጆቻችን ጋር ነገር ሃይማኖት እንካፈላለን። ልጆቻችን ባዕዳን አልሆኑብንም። አዎ እንዴ እኔ ለአባ እየነገርኳቸው አንድ ሽምግልና ኮልፌ ነበርኩ የቆየሁ በዛ። በጣም የሚገርማችሁ የወለዷቸው ልጆች ሶስቱም ልጆቻቸው ፕሮቴስታንት ሆነባቸዋል። በምን ቤተሰቡ ትርምስ ባቢሎን ነው ቤቱ። ትዝ አይለውም እግዚአብሔር። እኛ እግዚአብሔር ትዝ የሚለን በክብረ በዓል ነው። ትዝ የሚለን መድኃኔዓለም ሲሆን ነው። ወዳጆቼ እግዚአብሔርን መውደድ በጥልቅ ፍቅር፣ በጥልቅ ፍቅር እንዲህ እየተገለጠልን እንዲመጣ የበለጠ።
አንድ ታሪክ ነግሬያችሁ ላብቃ ትምህርቴን። ሰውየው ግሪካዊ ፈላስፋ ነው እና በጣም ትልቅ ፈላስፋ ነው። በጣም ብዙ ብዙ የፍጥረት መጋረጃ ገልጦ በጣም ትልልቅ እውቀት ለዚህ ዓለም ያበረከተ እና ስሙ Guinness Book ላይ የተጻፈለት፣ ሰዎች ሲያገኙት መንገድ ላይ እንደ ዝነኛ እየቆጠሩ ፈርምልኝ የሚሉት፣ ፎቶ እንነሳ የሚሉት ምናምን አይነት ሰው ነው። አንድ ቀን ውስጡን ባዶነት ተሰማው። ባዶ። አንዳንዴ ገጥሟችሁ አያውቅም? በልብስ አምራችሁ በምናምን በጥሩ መኪና ሄዳችሁ ሰዎች አንቱ እያሏችሁ እናንተ ግን ውስጣችሁ ባዶ ሆኖ አያውቅም? ባዶ ነው። ሰላም የለው፣ እርካታ የለው፣ ምናምን የለው። ከዛ ጠየቀ ራሱን፣ ፈላስፋነቴ ለዚህ መልስ አልሰጠኝም አለ። ሰው ቢያደንቀኝ ምን ይጠቅምልኛል? ምን ይጠቅመኛል? ሰው ፈርምልኝ ቢለኝ፣ ፎቶ ቢነሳ፣ በሰረገላ ቢጭነኝ ምን ይጠቅማል? ውስጤ ሰላም የለውም። ይህን ሰላም ኬት ነው ማመጣው አለ። እና እግዚአብሔር የለም ብሎ የሚያስብ ሰው ነው። እና አንድ ቀን እዛ አቶስ የሚባል ተራራ አለ ግሪክ ውስጥ። ይሄ ትልቅ የኦርቶዶክሳውያን ገዳም ነው። በጣም ትልልቅ መነኮሳት የወጡበት ነው። እና እዚያ ተራራው ላይ ወጥቶ አያውቅም፣ ግን ብዙ መነኮሳት እንደሚኖሩ ይሰማል። እና ሌላ ጊዜ እነዚህ ሞኞች ነበር የሚላቸው። አሁን ግን ሲጨንቀው እነሱን ፈለጋቸው፣ መልስ ሲያጣ። እና እኔ አለ ጠየቀ፣ ልብስ አለ አማርጬ ለብሳለሁ፣ ፋሽን እከተላለሁ፣ ግን አለ አንድ ቀን ውስጥ የሰላም ተሰምቶት አያውቅም። እነዚህ መነኮሳት ደግሞ አንድ አይነት ቆብ አንድ አይነት ቀሚስ ለብሰው እንደሚኖሩ እርግጠኛ ነኝ አለ። እዛ ልብስ ፋብሪካ የለም፣ እዛ ቡቲክ የለም። እና ግን ብዙ ሆነው እየኖሩ ጸጥታ ነው የምሰማው። ምንድን ቢያገኙ ነው? ብቻዬን እኔ እየተረበሽኩ። አንዳንድ እህቶቻችን አይታችኋል፣ ፋሽን ልብስ ይከተላሉ። በጣም ውድ በሆነ ገንዘብ የተቀደደ ምናምን ልብስ ይገዛሉ። ምንድን ነው ስትሏቸው ፋሽን ይሏቸዋል። የሚገርመው ግን የውስጥ መረበሽ ነው። እግዚአብሔር የውስጥ እረፍት ይስጠን። ውስጣችን ሲረበሽ፣ ግራ ሲገባን፣ በማንነታችን ማፈር ስንጀምር፣ አያችሁ፣ ማንታይ ሲመስለን ስቃይ፣ ይህ ስቃይ ነው፣ ቀውስ ነው። የማንነት ቀውስ፣ መታከም ያለበት ቀውስ። እኔ አለ እዚህ አሁን አማርጬ ነው የምበለው አለ ከብፌ። እነሱ አንድ አይነት ምግብ እንደሚበሉ እርግጠኛ ነኝ፣ ግን ሰላም አላቸው። እና እዚህ ተራራ ላይ መውጣት አለብኝ አለ። ተራራው በጣም ትልቅ ነው። እሱ በሰረገላ መጓዝ የለመደ ነው። ያው ጭንቅ ነው፣ ጨነቀው ጨነቀው እና ወጣው። ተራራውን ወጥቶ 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 ስልችት ብሎት ደክሞት ተራራው ላይ ጫፍ ላይ ውድቅ አለ። ሲወድቅ አንድ አረጋዊ አባት መጡ። አረጋዊ ናቸው፣ ጽሂም ያላቸው ሽበት ያለው ምናምን ጎብጥ ያሉ ናቸው። እልፍ ሲሉ አንቱ አላቸው። አቤት ልጄ አሉት። ደስ ብሎት ያውቃል አላቸው። ሁልጊዜ ደስ ይለኛል አሉት። እንዴት? የእግዚአብሔርን ስም ስለምጠራ አሉት። እግዚአብሔርን መጥራት ደስ ያሰኛል አላቸው። አዎ፣ 3 ጊዜ ጠራው። ከዛ የታል ደስታ አላቸው። አይ ልጄ አንተ እልህን የተጋባኸው አሉት። እና አሁን አንተ እግዚአብሔርን የምጠራው በከንፈር ነው፣ ልብ ላይ እስኪቀመጥ ጥራው አሉት። ሌላ ተራራ ልብ ላይ ማስቀመጥ ቀላል ይመስላችኋል? እግዚአብሔርን ልብ ሞተር ነው። ክርስቲያኖች ልብህን ስጠኝ ያለው እግዚአብሔር ለዚህ ነው። ልብ ላይ ማስቀመጥ ቀላል አይደለም። ሌላ ከዚያ ጥያቄውን ቀየረው። የማይመልሰው ጥያቄ ሲያመጡበት ሌላ ጥያቄውን ቀየረው እና ምን አለ? እሺ እግዚአብሔርን መጥራት ደስ የሚሎት ለምንድን ነው አላቸው። ለምንድን ነው? ያው ፈላስፋም ነው፣ መጠየቅ ይወዳል። ለምንድን ነው ሲላቸው ስለሚወደኝ አሉት። ምን ስለሚለኝ? ከዛ እርሶስ ይወዱታል አላቸው። እኔ እንደጠየኳቸው ፈላስፋ ነው። ይወዱታል ሲላቸው መልሳቸው ይገርማል። ልጄ እግዚአብሔርን ስለመውደድ 40 ዓመት ተምሬያለሁ፣ ገና ለወደው እየሞከርኩ ነው። ክርስቲያኖች እግዚአብሔርን መውደድ ቀላል አይደለም። እንደ ቀላል አትዩት። ሌላም ጊዜ ወድሃለሁ ብላችሁ እጃችሁን አታውጡ። እንደወድህ እርዳኝ በሉት። አዎ ብዙ ነገር ጋር አልተላቀቅንም። ከወደድነው የማንተውለት ነገር የለም። ሰው ለሚወደው የማይሆነው የለም። እግዚአብሔርን ስንወደው እናውቀዋለን። እርሱን ማወቅንና የዘላለም ሕይወትን መድኃኔዓለም ያድለን።